ወላጆች ለህፃናት ዳይፐር ሲቀይሩ የሚሰሩት ስምንት ስህተቶችን ዛሬ እናወራለን። ለማታውቁኝ ነርስ ህይወት እንዳለ እባላለሁ። ጤና ይስጥልኝ። ወላጆች የሚሳሳቱት አንደኛው ስህተት ምንድን ነው? ካካ ወይም ደግሞ የህፃናትን ካካ ሲያጸዱ የሚሰሩት ስህተት አንደኛው ነገር ከኋላ ወደፊት መጥረግ ወይም ደግሞ ከፊንጢጣ ወደ ብልታቸው መጥረግ። እሱ ፊንጢጣ ጋር ያለው ካካ ወይም ደግሞ ሰገራ ስለሆነ እሱን በነኩበት wipes ኣቸው ጠርገው ወደ ብልታቸው ሲሄዱ ባክቴሪያዎችን፣ የተለያዩ ፈንገሶችን፣ diaper rash ኦችን ሊያስተላልፉ ይችላሉ ማለት ነው። ስለዚህ እንደሱ መሆን የለበትም። ሲጠረግ ከፊት ወደ ኋላ ነው እንጂ ከኋላ ወደፊት መሆን የለበትም። ከኋላ የጠረጋችሁበትን ወደፊት መጥረግ አይቻልም ማለት ነው። ስለዚህ ታጸዱ ከኋላ ወደፊት ሳይሆን ከፊት ወደ ኋላ ቢጸዳ መልካም ነው ማለት ነው። ሁለተኛው ወላጆች የሚሳሳቱ ስህተት ደግሞ ምንድነው? ትክክለኛውን የዳይፐር ቁጥር አለመጠቀም። ለምሳሌ ገና የተወለደ የአራስ ልጅ ወይም ደግሞ ገና አዲስ የአራስ ልጅ የሚጠቀመው የዳይፐር ቁጥር 1 ቁጥር ነው። እያደር ደግሞ 2 ወር 3 ወር እየሆናቸው ሲመጣ 2 ቁጥር 3 ቁጥር እያላችሁ እየጠበባቸው በሄደ ቁጥር የዳይፐር ቁጥር እንደ እድገታቸው የሚቀየር አለ ማለት ነው። ስለዚህ ትክክለኛውን የዳይፐር ቁጥር መጠቀም ጥቅሙ እንዳያጣብቃቸውና ሰውነታቸው ላይ የተለያዩ የቆዳ ችግሮችን እንዳያመጣ ያደርጋል ማለት ነው። ሶስተኛውና ወላጆች የሚሰሩ ስህተት ምንድን ነው? ዳይፐር ሲቀይሩ ከመቀየራቸው በፊት ወይም ደግሞ ከቀየሩ በኋላ እጅን አለመታጠብ። እጅን በሳሙናና በውሃ መታጠብ ዳይፐር ሲቀይሩ በጣም አስፈላጊ ነገር ነው። ምክንያቱም ልጆች ገና ንጹህ ናቸው። በጣም ለበሽታ የመጋለጥ እድላቸው በጣም ከፍተኛ ነው። በዛ ሰዓት sensitive ናቸው ለሁሉ ነገር ማለት ነው። ስለዚህ በዛ ሰዓት ንጽህናቸው ሊጠበቅና የተለያዩ እጃችን ላይ ደግሞ ብዙ የማይታዩ ባክቴሪያዎች ብዙ ነገር ስለምነካካ ሊገኝ ስለሚችል መታጠብ አስፈላጊ ነው። ልትቀይሩም ስትሉ ከቀየራችሁም በኋላ ዳይፐር እጅን በሳሙናና በውሃ መታጠብ በጣም አስፈላጊ ነው ማለት ነው። አራተኛውና ለህፃናት ዳይፐር ሲቀይሩ ወላጆች የሚሳሳቱት ስህተት ደግሞ ምንድን ነው? ቦታውን አለማናፈስ። ምክንያቱም አሁን አንዱ ዳይፐር ቀይራችሁ ወይም ካካ ብሎበት ወይም ደግሞ ሸንቶበት አንዱ ዳይፐር ስትቀይሩ ወደ ሌላ ዳይፐር ለመቀየር ከመሄዳችሁ በፊት ቦታውን የማታናፍሱት ከሆነ diaper rash ወይም ደግሞ ይሄ የቆዳ መቆጣት ሊያመጣ ይችላል። ስለዚህ ሁሌ በዳይፐር አፍኖ ከመዋል የዳይፐር መቀየሪያ ምንጣፎች ላይ አድርጎ ማናፈስ፣ ቦታውን እንዲደርቅ ማድረግ ወይም ደግሞ ማናፈስ በጣም አስፈላጊ ነው ማለት ነው። ሁሌ አሽጎ ከማስቀመጥ ማናፈሱ በጣም አስፈላጊ ነው ማለት ነው። አምስተኛው ስህተት ደግሞ ምንድን ነው? የተለያዩ ቆዳ እንዲቆጣ ሊያደርጉ የሚችሉ ኬሚካሎችን የያዘ wipes፣ ክሬም፣ ዳይፐሮችን መጠቀም አስፈላጊ አይደለም። ዋጋው ስለረከሰና ወይም ደግሞ ዋጋውን affordable ስለምናደርገው ብቻ ዳይፐሩን ያገኛችሁትን ዳይፐር ባትጠቀሙ ብዬ እመክራለሁ። በውስጡ ምን ምን ይዟል፣ ለልጄ ተስማሚ ነው ወይ እያላችሁ እንደገና ደግሞ የሚስማማችሁን ዳይፐር እየቀያየራችሁ መጠቀም። Diaper rash የሚያመጣ አለ፣ ቆዳ እንዲቆጣ ለአንዱ ልጅ የተስማማው ዳይፐር ለአንዱ ልጅ ላይስማማው ይችላል። እንደየቆዳው እንደየልጆቹ ስለሚለይ ማለት ነው። ስለዚህ ምን ማድረግ ነው ያለባችሁ? ዳይፐሩን እየቀያየራችሁ የምትገዙትን ክሬምም ሆነ ዳይፐር ብቻ ሳይሆን ክሬምም ሆነ wipes ማወቅ፣ ለልጃችሁ የምትጠርጉበትን የምታጸዳዱበትን እቃ ማወቅ ያስፈልጋል ማለት ነው። ስድስተኛው ስህተት ደግሞ ዳይፐሩን ሲያስሩ ከመጠን በላይ ማጥበቅ። ዳይፐር ሲታሰር አንድ ህግ አለ፣ not too loose not too tight፣ ወይም በጣም መጥበቅ የለበትም በጣምም መላላት የለበትም። መካከለኛ አድርጋችሁ እሱን ማድረግ ነው የሚያስፈልገው ማለት ነው። በጣም የምታጠብቋቸው ከሆነ ቆዳቸው እንዲቆጣ ሊያደርግ ይችላል ማለት ነው። ወላጆች ለልጆቻቸው ዳይፐር ሲቀይሩ ከሚሳሳቱ ስህተቶች መካከል ሰባተኛው ስህተት ላይ ደርሰናል። ሰባተኛው ስህተት ደግሞ ምንድን ነው? ዳይፐር ስትቀይሩ ልጆትን ምቾት ያለው ጠፍጣፋ የሆነ ቦታ ላይ አለማስተኛት። ለምሳሌ ፍራሹ ስርጉድ የሚል ፍራሽ ላይ ወይም ደግሞ ጉርጉድ ያለ ፍራሽ ላይ ዳይፐር መቀየር የለባችሁም። ጥፍጥፍ ያለ የሚመችና ለልጆች አብሶ የሚመቻቸው ፍራሽ ላይ ወይም ደግሞ የዳይፐር ምንጣፍ ላይ አድርጎ ትክክለኛ ቦታ ላይ ዳይፐር ብትቀይሩ በጣም አሪፍ ነው ማለት ነው። ስምንተኛውና ዋነኛው ስህተት ደግሞ ምንድን ነው? ዳይፐር ስትቀይሩ ወደ ሌላ ዳይፐር ከመሄዳችሁ በፊት ወይም ደግሞ ወደ አዲሱ የምትቀይሩ ዳይፐር ከመሄዳችሁ በፊት በሚገባ ቦታውን አለማጽዳት። ምክንያቱም የራሱ ህግ አለው። ዳይፐር ሲቀየር ብልታችሁ አካባቢና ፊንጢጣችሁ አካባቢ በደንብ መጽዳት አለበት። አብሶ ደግሞ ካካ ካደረጉ በደንብ ሊጸዳ ይገባል ማለት ነው። ስለዚህ የተለያዩ ባክቴሪያዎችን ለመከላከል ንጽህና በደንብ መጠበቅ አለበት ማለት ነው። እስቲ እስከ መጨረሻው የቆያችሁ ሰዎች ጻፉልኝ። የትኛውን ስህተት ነው እናንተ የተሳሳታችሁ? ዳይፐር ለልጆቻችሁ ስትቀይሩ የትኛውን ስህተት ነው የተሳሳታችሁት? እስኪ እስካሁን የቆያችሁ ሰዎች እስኪ ጻፉልኝ comment ላይ የትኛውን ስህተት እንደሆነ፣ ወይ ከፈለጋችሁ በቁጥር ከፈለጋችሁ ደግሞ በፈለጋችሁት መልኩ አድርጋችሁ ጻፉልኝ። Comment እመልሳለሁ። የምትፈልጉትን ጥያቄ ስለ እርግዝና፣ አዲስ የተወለዱ ልጆች እንክብካቤ፣ ስለ ጡት ማጥባት፣ ከወሊድ በኋላ ያለ እንክብካቤ፣ ለምጥ ምን አይነት ነገር እንመገብ፣ ሁሉንም ነገር በነርስ ህይወት ቻናል፣ በዚሁ ቻናል ብዙ ነገሮችን የምንወያይበት ነው። Subscribe እያደረጋችሁ ቤተሰብ መሆን እንዳትረሱ። የደውሏን ምልክት በመጫን ቤተሰብ መሆን እንዳትረሱ። ቪዲዮ ሲለቀቅ እንዲደርሳችሁ ደግሞ የደውሉ ምልክት መጫን እንዳትረሱ። ዛሬ ያየነው ስምንት አይነት ስህተቶችን ነው። ወላጆች ዳይፐር ሲቀይሩ የሚሰሩ ስህተቶችን ነው። ስለተከታተላችሁኝ በጣም አመሰግናለሁ። ቻው።